ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ። ይሄ ግሩም ዝማሬ ነው። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ይላል። እንደኛ አንድ ይሆኑ ዘንድ አባት ሆይ እባክህ በስምህ በኃይልህ በአባትነትህ ጠብቃቸው፣ አንድም አድርጋቸው ነው የሚለው። መልካም ሰላም እግዚአብሔር ለሁላችሁ ይሁን። ዛሬ ትንሽ አስተያየት ለመስጠት ሁል ጊዜ እንደምለው ቅድስት ቤተ ክርስቲያናችንን ስለማንዘነጋ፣ ስለ ሀገራችን ኢትዮጵያ ዝም ስለማንል፣ በሰሞኑ በሀገራችን በኢትዮጵያ በቅድስት ቤተ ክርስቲያናችንም ላይ ትልቅ መከራ፣ ፈተና፣ ውጣ ውረድ ሰሞኑን ብቻ አይደለም፣ በጣም የቆየ ነው። ነገር ግን አሁን ደግሞ መልኩን እየቀየረ እየቀየረ መጥቶ በቅድስት ቤተ ክርስቲያን አስተዳደራዊ ዙሪያ ላይ በአስተዳደሩ ወይንም በቅዱስ ሲኖዶሱ ከዛም ብዙ የሚገናኙ ነገሮች አሉ። ቤተ ክርስቲያናችን ላይ ትልቅ ፈተና ተጋርጦባታል። ወደፊትም እየተፈተነች አለች፣ እስካሁንም እየተፈተነች ነው እና በዚህ ዙሪያ ላይ ስለ ቤተ ክርስቲያኔ መልእክት ወይንም ሀሳብን እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ማስተላለፍ ስለሚገባኝ ዛሬ ደግሞ ብዙዎች ስለተናገሩት ዛሬ እንደ ማሳያ ለዛሬው የመምህር ዘሪሁን ሙላቱን ሀሳብ በመጠኑ በመጠኑ ሀሳቡን ወይም ሀሳቤን ለመግለጽ፣ በሀሳቡ ላይ ሀሳቤን ለመግለጽ እወዳለሁ ከክብር ጋር። ለዚህ ነው ዛሬ የመጣሁት ማለት ነው። ሁላችንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት ስለ ሀገራችን፣ ስለ ቅድስት ቤተክርስቲያናችን፣ እንደ ኢትዮጵያዊነት ደግሞ ስለ ሀገራችን ይመለከተናል። ዝም ማለት የለብንም። ዝምታ ቦታ ሊኖረው ይገባልና። መልካም፣ እንግዲህ በቅርብ ጊዜ ብዙ የተለያዩ አባቶች፣ መነኮሳት፣ መምህራነ ቤተ ክርስቲያን፣ መምህራነ ወንጌል፣ ምእመናንም ጭምር በአንድም በሌላም መንገድ በቅዱስ ሲኖዶሱ በተለይም በቅዱስ ፓትርያርኩ ላይ የተለያየ አመለካከትን ቤተክርስቲያኒቱ ላይ ምክንያት በማድረግ ፓትርያርኩን እያስተላለፉ ይገኛል። መልካምም መጥፎም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት ግን ቤተክርስቲያንን እንደሚያስቀድም ሰው ግን መልእክቶቹን እንዴት እንታዘባቸው፣ እንዴት እንመለከታቸው፣ እንዴትስ መዘጋጀት አለብን፣ ምንድን ነው መረዳት ያለብን የሚለውን ነገር የራሴን ለማስቀመጥ እወዳለሁ። በመጀመሪያ ደረጃ መምህር ዘሪሁን ሙላቱ ዶክተር ነው። By the way PhD holder ነው። ሙሉ ቃለ መጠይቁን በየኔታ ቲዩብ ላይ ያቀረበውን ተመልክቻለሁ። የመጀመሪያው ሀሳቤን ላስቀምጥ፣ የተሰማኝ ስሜት፣ የመጀመሪያው የተሰማኝ ስሜት እውነት ለመናገር ሀዘን ነው። በጣም ነው ያዘንኩት። የመጀመሪያው ስሜት ይህ ነው። ለምን? አንደኛና ዋና ምክንያቴ ምንድን ነው? ቤተ ክርስቲያናችንን ያስቀደመ ሀሳብ ሆኖ አላገኘሁትም። የሁለት ሰው ግጭት እንጂ ቤተ ክርስቲያንን ያስቀደመ ሀሳብ ሆኖ አላገኘሁትም። እርሱም እንደገለጸው መምህር ዘሪሁን ሙላቱ ከቅዱስ ፓትርያርኩ ጋር ቀርቦ ስለሰራ፣ ቀርቦ ስለተዋወቀ፣ እስከ ክስ ድረስ ስለሄዱ እንደነገረን የዛ ሁሉ ተጽዕኖ ስላለ እዚህ ቦታ ላይ በሚያደርገው ቃለ መጠይቅ ምንም ነገር ለቅድስት ቤተ ክርስቲያን ያስቀደመበት ሀሳብ የለም። በዚህ በጣም ቅር ብሎኛል። ይሄ አንደኛው ነው ተሳስተሃል የሚል ማስታወቂያ ልሰራለት የፈለግኩት። ሁለተኛው ተሳስተሃል ያልኩት በጣም ከባዱ ነገር ጋዜጠኛው በዚህ መልኩ እንዴት እኚህን አባት ክብርን በሚነካ ቋንቋዎች እንደ መምህርም የማይጠበቅ፣ እንደ ኢትዮጵያዊነትም ከባህል የወጣ፣ እንደ ቤተክርስቲያን አባትነታቸውም ደግሞ ፈጽሞ የማይመጠን፣ ለማንኛውም ሰው እንኳን ሊባል የማይገባን ቋንቋዎች እየተጠቀምክ ትተቻለህ፣ ትጽፋለህ፣ ይህንን እንደምን ታየዋለህ ብሎ በጠየቀው ላይ የመለሰው ምላሽ በስተመጨረሻ በጣም በጣም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ መጽሐፍ ቅዱስ አስተምህሮ አንተ መምህር ነህ፣ በእውነት በፍጹም በፍጹም በዚህ መልኩ እንደማይገለጽ በደንብ ጠንቅቀህ ታውቃለህ። ይህ በጣም አሳዝኖኛል። አንተ ለተናገርካቸው ኃይለ ቃላቶችና ቅዱስ ፓትርያርኩን ካለህ መረዳትና አለመግባባት የተነሳ የተጠቀምክባቸውን ኃይለኛ ቋንቋዎች፣ የማይመጥኑ ቋንቋዎች እኔ የተናገርኩት ስድብ አይደለም ብለህ መጽሐፍ ቅዱስን ጠቅሰህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረበትን አውድ አንተ መምህር ስትሆን፣ አንተ ስታውቅ ተግሳጽና ስድብን አንድ ላይ ቀላቅለህ እንዴት ያንተን ሐሳብ በክርስቶስ ቃል ትተካዋለህ? ይሄ በየትኛውም አረዳድ ብንረዳው ወንድሜ መምህር ዘሪሁን ተሳስተሃል፣ ተሳስተሃል። ይህም ቤተክርስቲያንን ያላስቀደመ ሐሳብ ነው። መጽሐፍ ቅዱስን መጥቀስህ ለአንተ complain ወይንም ምንድን ነው የሚባለው በአማርኛ? ወቀሳ ሳይሆን ምንድን ነው complain? አምጣውልኝ። ኡኡታ እንበለው complain not really አይመስለኝም። Complain፣ ኧረ በስላሴ ጠፋብኝ። Complain ምንድን ነው complain? በእውነት ይቅርታ፣ ወቀሳ አይደለም። አንተ ላቀረብከው ወቀሳ ነው እንዴ? አይመስለኝም። ብቻ ይቅርታ ይደረግልኝ። አንተ ላቀረብከው ይግባኝ ወይም አቤቱታ፣ I think so, yeah, ይመስለኛል። ይቅርታ፣ አቤቱታ ይመስለኛል። አቤቱታ ለዚህ አንተ ላቀረብክበት የአቤቱታ አውድና ወቀሳንም የጨመረ ሀሳብ መጽሐፍን መጥቀስህ በእውነት በጣም ስህተት ነው። ቀለል አድርጌ ነው በነገራችን ላይ የማወራው እዚህ ጋር፣ እንደሌላው ፕሮግራም ራሱን የቻለ እንደዚህ እንትን እንደ የአስተምህሮ መልስ አይደለም። ስለዚህ እንደ conversation፣ እንደ ውይይት፣ እንደ መልካም ሀሳብ፣ እንደ ወንድማማች መወቃቀስ፣ መወያየት ተደርጎ ይወሰድልኝ። ስለዚህ ወንድሜ በማንኛውም መልኩ ይህም አይመጥንም። ይህንንም ማስቀመጥ እፈልጋለሁ። ሌላው በጣም በጣም ከዚህ ደግሞ ጋር ተያይዞ ያልተገባ የሆኑ ነገሮች የተናገርከው፣ አንደኛ timing የሚባል ነገር አለ። እንደምታውቀው ጊዜን መጠበቅ አለብን አይደለም? ለሁኔታዎች። ያንን ሁኔታ አላገናዘበም። አገር ምን ችግር ላይ ነች? አገር ምን ያህል መከራ ላይ ነች? ቅድስት ቤተክርስቲያን በማን በምን በነማን እየተፈተነች ነው? እና በዚህ ሰዓት አንተ እዛ ቦታ ላይ ያቀረብከው አመለካከት ለቤተ ክርስቲያናችን ምንድን ነው የሚጠቅመው? ምንድን ነው የሚያተርፈው? ወይንስ የሚጎዳው? ወይንስ ምን አይነት ዱላ ነው የምታቀብለው? አየህ፣ ቤተ ክርስቲያናችንን እያገዝካት ነው። ለቤተ ክርስቲያን መቆምህን ያመለክታል። መልካም አስተዳደር እንዲመጣ እየተጋህ ነው የሚያሰኝ ነው። እንዴት አድርገን ይህንን ልናየው እንችላለን? ቤተክርስቲያን ምን ያህል በእሳት እንደተከበበች እያየ ችግር የለባቸውም ቅዱስ ፓትርያርኩ እያልን አይደለም። አዎ፣ በአስተምህሮ እናምናለን፣ እንተማመናለን። ይህንን ነው የምናምነው። እኛ ካቶሊካዊት አይደለንም፣ ኦርቶዶክሳዊ ቤተክርስቲያን ነን። ቅዱስ ስንል እንደ ጻድቁ እንደ አቡነ ተክለ ሃይማኖት ወይ እንደ አቡነ ገብረ መንፈስ ቅዱስ አላየንም ፓትርያርኩን። ስህተትን አይሳሳቱም የሚል ስርዓት የላትም ቅድስት ቤተክርስቲያን፣ ካቶሊካዊት አይደለችምና በዚህ ሁሉ ግልጽ ነው። ነገር ግን በዚህ ሰዓት ጊዜውን ባልጠበቀ መልኩ በዚህ ደረጃ የፓትርያርክን ስም ማንሳትና በዚህ መልኩ መግለጽ ቅድስት ቤተክርስቲያንን እንደማዋረድ ነው። አንደኛ አንተ የጠቀስካቸው ነገሮች አሉ። Like ሲጀመር ብላ፣ ሲጀመር አባትነታቸውን አልቀበልም ብላ፣ አባትነታቸውን በማትቀበልበት መንገድ ላይ፣ ህይወት ላይ እስከ ዛሬ ቅድስት ቤተክርስቲያኒቱን እያገለገልክ እያለ በምን መልኩ አስታርቀኸው ነው? አንድ። ሁለተኛ በስነ ምግባር የምትተቻቸው ድሮ ድሮ፣ በጣም ድሮ ማለት ነው እንግዲህ ከ40 ዓመት በፊት ሁሉ ይመስለኛል አባታችን ታሪካቸውን መዘህ ያመጣኸው፣ ታሪኩን እንደምረዳው እዛ ጋር ሁሉ ያለው ተነስቶ ሃይማኖታዊ ነው ወይ? ሃይማኖታዊ ባልሆነ ነገር ላይ እንዴት አድርገህ እንደዚህ በአደባባይ ቅድስት ቤተ ክርስቲያንን ታሳጣታለህ ነው። ሃይማኖታዊ አይደለማ። እኔ አሁን በማደርገው ፕሮግራም ላይ ግለሰቦችን አልናገርም። ሌሎችም ሰዎች ግለሰቦች ላይ አያተኩሩም። ግለሰቡ የሃይማኖት ሕጸጽ ካለበት ግን አዎ፣ ዛሬ እኮ የተወገዙት አባቶች እነ ንስጥሮስ፣ እነ አርዮስ በሊቀ ጵጵስና ደረጃ የነበሩ ናቸው። አይደለም እንዴ? የሃይማኖት issue ወይንም ሕጸጽ ሲኖር መናገር ይገባል። አይደለም እንኳን አንተ መምህሩ፣ ተራው እኛ እንናገራለን፣ መናገር ይገባል፣ መጽሐፋዊ ነው። አንተ ግን የምትናገረው በቅዱስ ፓትርያርኩ ላይ የሃይማኖት ችግር አይደለም፣ የአስተዳደር ችግር። የአስተዳደርን ችግር የኔታ ቲዩብ ላይ ነው የምትናገረው። ለማን ነው የሚጠቅመው በዚህ ሰዓት? ሌላው ቤተክርስቲያን ለሁለት ትከፈላለች ይላሉ፣ ትሰነጠቃለች ይላሉ። ለምንድን ነው የምትከፈለው? ቤተክርስቲያን አንዲት ናች አልክ። ይሄ በእውነት ደስ አይልም መምህር ዘሪሁን፣ በጣም ደስ አይልም። ማንም ክፉና ደግን የሚያገናዝብ የሚለይ ሰው በቀላሉ የሚታየውን የሚረዳው ነገር ነው። በእኛ ዘመን ቤተ ክርስቲያን በእምነቷ አንድም ብትሆን በአገልግሎት አልተከፈለችም እንዴ? በአገልግሎትና በአስተዳደር በመከፈሏ የተነሳ ብዙ መናፍቃን ቤተ ክርስቲያንን አላጥለቀለቋትም ወይ? ብዙ መናፍቃኖች እስከ ምንኩስና፣ እስከ ጵጵስና፣ እስከ ድቁና እንደፈለጉ እንዲሆኑ እንዲመጡባት አልሆነም ወይ? የአስተዳደር መሰንጠቅ ይሄ እውነት አይደለም ወይ?
እንዴ! ስለዚህ በየትኛውም አውድ ስትሄድ ቤተ ክርስቲያንን ያላስቀደመ ነው እና ይህንን ጠቅለል ያለ ሀሳብ ነው ማድረስ የምፈልገው። በጣም ስህተት ነው። ለቤተ ክርስቲያን የማይጠቅም፣ ቤተ ክርስቲያንን ያላስቀደመ ነው። ሀሳብህ በሊቃውንት ጉባኤ ወይም ደግሞ በቤተ ክርስቲያን አስተዳደራዊ፣ በሊቃውንት ጉባኤ የሃይማኖት ችግር ካለ፣ አለበለዚያ ግን በቤተ ክህነቱ አስተዳደር ዙሪያ ላይ ቅድስት ቤተ ክርስቲያንን አስቀድመህ ለቤተ ክርስቲያን አድልተህ በዚህ ሰዓት እንደው አንተ የቆሰልክበት ያዘንክበት እንኳን ችግር ቢኖር በዚህ ሰዓት አደባባይ ላይ የእሳቸውን ስም ይዘህ ወጥተህ በዚህ መልኩ መግለጽ አለብህ ብዬ አላምንም። በእውነት በየትኛውም እይታ በጣም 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 ተሳስተሃል። በጣም አዝኛለሁ ነው የምለው። ሌሎችም ብዙ አባቶች በቅዱስ ፓትርያርኩ ላይ የተለያየ ያልተገባ ሀሳብ የሚናገሩ ሰዎች አሁን ቤተክርስቲያን መከራ ላይ ባለችበት ሰዓት ቤተክርስቲያን ለሁለት እንድትከፈል፣ ለሶስት እንድትከፈል፣ እንድንገነጣጠል፣ እንድንለያይ ይህንን የሚያባብስን ስራ ከመስራት ውጪ ለቤተ ክርስቲያኒቱ የሚጠቅም ነገር የለም እና በጣም በጣም ሊስተካከል ሊታሰብበት የሚገባ ነው። ለዛሬ የነበረኝ ሀሳብ ይህ ነው። አመሰግናለሁ። ለዛሬ በዚህ ላይ አበቃለሁ።